የተወደዳችሁ ተመልካቾቻችን፣ ቀደም ሲል ወደ እናንተ ስናደርስ የቆየውን ዜና መለስ ብለን ወደ እናንተ እናደርሳለን። በትጋቶቻችን ልክ የምናስመርቃቸው ፕሮጀክቶች የትውልድ አደራዎቻችን ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው የክብርት ሼካ ፋጢማ ቢንት እና የቀዳማዊት እመቤት ዝናሽ ታያቸውን ትምህርት ቤት መርቀው ከፍተዋል። በቀዳማዊት እመቤት ጽሕፈት ቤት አማካኝነት የተገነባው የአይነ ስውራን ትምህርት ቤት ከ9ኛ እስከ 12ኛ ክፍል ተማሪዎችን ተቀብሎ ማስተማር የሚችል መሆኑም ተጠቅሷል።
ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የአይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ library ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለ staff የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው። ሁላችሁም እንደምታውቁት ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት፣ ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተግተን ሀገራችንን፣ ሕዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው።
አጠቃላይ ወጪው 15 ሚሊዮን ዶላር ወጪ የተገነባ ሲሆን የግንባታ ሂደቱን በ2 ዓመታት መጠናቀቁም ነው የተነገረው። አካል ጉዳተኞችን ታሳቢና ምቹ ተደርጎ የተሰራው ትምህርት ቤቱ በሀገሪቱ ትምህርት ቤቶች ቢሰሩም የአይነ ስውራን ትምህርት ቤቶች ባለመኖራቸው ይህንን ክፍተት ለመሙላትና ለማገዝ ሚናው ትልቅ ነው ተብሎለታል።
በርከት ያሉ high school ኦች በሀገር ደረጃ ተገንብተዋል። የቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የዓይነ ስውራን ትምህርት ቤት ባይታከልበት ግማሽ ሙሉ ነው የሚሆነው። ግማሹን አካል የዘነጋ ነው የሚሆነው። ለሴተኛ አዳሪዎች የሚመች በባህር ዳር የተሰራው ማሰልጠኛ ተቋም ብቻ ሳይሆን ከንቲባችን በዚህ አቅራቢያ የሰራችው ለሴተኛ አዳሪዎች፣ ለጎዳና ተዳዳሪዎች የሚመች ማሰልጠኛ ማዕከል ያው ከዚህ እንደምታዩት እርሱም የዚሁ በዝቅተኛ ደረጃ ያሉ ማህበረሰቦችን የማቀፍ አጠቃላይ ፍላጎታችን አካል ነው። ይህ ነገር መጠናከር አለበት። እድልና ጊዜ የሚሰጥ ፈጣሪ ነው። በተሰጠን ጊዜ ውስጥ ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል።
ቀዳማዊት እመቤት ዝናሽ ታያቸው ለግንባታው መሳካት አስተዋጽኦ ላበረከቱ ምስጋና አቅርበዋል።
ሀሳብን ጨምሮ እንደዚህ መልካም አድርጎ በብዙ ፕሮጀክቶች መልካምነቱን እያሳየን ገዛውን እያሳየን ያለው እግዚአብሔር ነው። እሱን በመጀመሪያ ላመሰግን እወዳለሁ። ቀጥዬ ያው ይህን እንድንሰራ ያገዙን ሼካ ፋጡማ እግዚአብሔር ይባርካቸው፣ በብዙ ረድተውናል። በጣም እናመሰግናለን። ቀጥዬ ያው እንግዲህ ውዱ ባለቤቴን ላመሰግን እወዳለሁ።